የበራስ ቲዩብ ተከታታዮች እንዴት ናችሁ? እኛ አለን፣ ፈጣሪ ይመስገን። ለዛሬም እንግዲህ አንድ የእናንተን የመፍትሄ ሀሳብና አስተያየት የሚሻ ታሪክ ይዘንላችሁ መጥተናል። በሚገባ ሀሳባችሁን እንደምትገልጹበት ተስፋ እናደርጋለን። በትዕግስት ስሙት፣ 10 ደቂቃ ብቻ ነው። ለቻናላችን አዲስ የሆናችሁ subscribe አድርጉና የደወል ምልክቷን ተጫኑ። ስራዎቻችን በየጊዜው ይደርሷችኋል ማለት ነው። በራስ ቲዩብ በሚል በእንግሊዝኛና በአማርኛ የሆነ የፌስቡክ account አለ። በዝግጅቶቻችን ላይ የምትሉት ነገር ቢኖር ጻፉልን፣ ይደርሰናል። ወደ ታሪኩ ልውሰዳችሁ።
እኔና ፍቅረኛዬ 2 ዓመታትን በፍቅር አሳልፈናል። ገና ፍቅር ስንጀምር ከጋብቻ በፊት ምንም ነገር ማድረግ እንደሌለብን ተማምነን ነው። ሁለታችንም ይህንን ቃላችንን አክብረን ያለፈ ነገር ሳይፈጠር 2 ዓመታት ተቆጠሩ። በመሃል ግን ፍቅረኛዬ የውጭ እድል አገኘ። በተፈጠረው የውጭ እድል ሁለታችንም ደስ ቢለንም መለያየቱን ስናስበው ግን ተጨነቅን። በተለይ እኔ በማግስቱ ብር ብሎ የሚሄድብኝ ነበር የመሰለኝ። ሁለታችንም የእሱን የውጭ እድል ከሰማንበት ቀን ጀምሮ በቻልነው መጠን አብረን ለማሳለፍ እንጥር ነበር። ይሄ ጉዳይ ከታወቀ 4 ወር ሞላው። ፍቅረኛዬም ከ2 ወር በኋላ ወደ ውጭ ሀገር እንደሚሄድ ቀኑ ታወቀ። ከዛም ሁለታችንም የምር ፈራን። በተለይም እኔ ዝም ብሎ አልቅሽ አልቅሽ ይለኝ ጀመር። ያለ ምክንያት መነጫነጭ፣ መቆጣት ሆነ ስራዬ። ባሰብኩት ቁጥር መረጋጋት እየተሳነኝ መጣ። ፍቅረኛዬ ለምን ወደ ሐዋሳ ሄደን የተወሰነ ጊዜ አናሳልፍም አለኝ። በእኛ ቤት አስተዳደር ደግሞ አይደለም ውጪ ማደር፣ ያለ በቂ ምክንያት ውጪ ቀኑን ሙሉ ውሎ መምጣት እንኳን ያስጠይቃል። አባቴ በጣም ቁጡ ነው። ታዲያ እንዴት አድርጌ ነው ሐዋሳ የምንሄደው ብዬ ሳሰላስል አንድ ዘዴ መጣልኝ። ናዝሬት ላለችው አክስቴ ከጓደኛዬ ጋር ሐዋሳ ልንሄድ ፈልጌ አባቴ ስለማይፈቅድልኝ እባክሽ እኔ ጋር ለተወሰኑ ቀናት ትምጣ በይልኝ ስል ለመንኳት። የምር ግን ከጓደኞችሽ ጋር ነው ወይስ እውነቱን ንገሪኝ አለችኝ። የምር ከጓደኞቼ ጋር ፈታ ልንል ነው፣ እኔ ካንቺ የምደብቀው ነገር አለ እንዴ ስል ዋሿት፣ አመነችኝ። ከዛም አክስቴ እኔ ጋር ለአንድ ሳምንት ትምጣ፣ በዛ ላይ መስከረም ሲመጣ ስራ ፈላጊ ነች፣ ላይመቻት ይችላል ስትል አባቴን ጠየቀችልኝ። አባቴ ይሁን እሺ ሲል ፈቀደልኝ። ከፍቅረኛዬ ጋር በደስታ እየቦረቅን ወደ ሐዋሳ ጉዞ ጀመርን። አክስቴም ደውላ ዋ ራሳችሁን ጠብቁ፣ የማታውቁት ከተማ ነው የምትሄዱት፣ አደራ እንዳታመሹ ስትል መከረችን። ምንም ሀሳብ እንዳይገባሽ ችግር የለም አናመሽም አልኳት። አደራ እንዳታመሹ ስትል በድጋሜ ታቦት አስጠርታ አስማለችኝ። አክስቴ በእኔ ጉዳይ ኃላፊነቱን በመውሰዷ እንደተጨነቀች ድምጿ ያስታውቅ ነበር። ከፍቅረኛዬ ጋር ሐዋሳ ሄድን። ቀኑን ፍቅር ሐይቅ ላይ ያሳለፍን። አመሻሹ ላይ ከተማዋን እንደ ልባችን ዞርናት። ሲመሽ አልጋ ወደ ያዝንበት ሆቴል አመራን። በመጠኑ መጠጥ ስንቀማምስ ስለነበር ከጋብቻ በፊት ላናደርገው ተማምነን 2 ዓመታት ያቆየነውን ነገር በ2 ደቂቃ ውስጥ ረሳነው። በእርግጥ ባንጠጣም እንኳን ያችን ቀን ማለፍ ለሁለታችንም ከባድ ነበር። የሆነ ሁሉ ሆነ፣ ነገር ሁሉ አዲስ ሆኖብን ከአልጋ ላይ ሳንወርድ 5 ቀናትን ሙሉ ከሆቴላችን ሳንወጣ አሳለፍን። አክስቴ በየምሽቱ እየደወለች ወደ ማረፊያችሁ ገባችሁ ትለኛለች። አዎ ገብተናል እላታለሁ። እስኪ አንዷን ጓደኛሽን ላናግራት ብላ ድርቅ አለችብኝ። ቆይሽ አልኩና የምታስተናግደንን ልጅ እንድታናግራት አደረግኩኝ እና ተገላገልኩ። ከዛም በመጠኑ የሚያመኝ ነገር እንዲተወኝ ማታ እየወጣን ትንሽ ትንሽ walk ማድረግ ጀመርን። በኋላም የያዝነው ገንዘብ እየተመናመነ በመምጣቱ ወደ አዲስ አበባ ተመለስን። አዲስ አበባ ስለመመለሴ ለማንም ሳልናገር መተን የፍቅረኛ የጓደኛ ቤት አረፍን። እሱም ለተወሰኑ ቀናት ቤቱን ለቆልን ሄደ። እዛው እያበሰልን እዛው እየበላን ለዘላለም በሆነ ስንል የምንመኘውን ጊዜ አሳለፍን። ልክ ከቤት በወጣው በ10ኛው ቀኔ ወደ ቤት ተመለስኩኝ። ከፍቅረኛዬ ጋር ፈጽሞ ለአንድ ሰዓት እንኳን መለያየት አልቻልንም። በነጋ ቁጥር ምክንያት እየፈጠርኩ ወደ እሱ ጋር መሮጥ ሆነ ስራዬ። እሱም እንደዛው ነገር ዓለም ሁሉ ትቶ ከኔ ጋር ነው። በአጠቃላይ የነበረችንን 2 ወር እንደ ማር የጣፈጠ ጊዜ አሳለፍንባት። ማንም ሳያውቅ ጓደኞቻችንን ምስክሮች አድርገን በማዘጋጃ ቤት ተፈራረምን። ያ የምንጠላው መለያየት ቀንና ሌሊት ገስግሶ እለቱ ላይ ደረሰ። በጭራሽ ቦሌ ሄጄ እሱን የመሸኘት አቅም እንደሌለኝ ስላወቅኩ እሱ ማታ ሊበር ቀኑን ሙሉ አብረን ዋልን። ከዛም እዚህ እያለ ሁሌ ስንለያይ እንደምናደርገው እንገናኛለን አደል አልኩት። አዎ እንገናኛለን አለኝ። ተላክሰን ተለያየን።
በሰላም መድረሱን ነገረኝ። ልቤ ተነፈሰ። ናፍቆቱ የጀመረኝ ገና የሄደ ቀን ነበር። የማይቻል ነገር የለም። ናፍቆቱንም ብቸኝነቱንም ቻልኩት። ፍቅረኛዬ ከሄደ አንድ ወር ሞላው። አንድ ቀን የወር አበባ ካየው ምን ያህል ቀናት ሆነኝ ብዬ ሳስብ አንድ ወር አልፎኛል። ደንግጬ ተነሳውና ደጋግሜ ቀኑን ቆጠርኩት። አዎ አንድ ወር አልፎኛል። በማግስቱ ሄጄ ተመረመርኩ። የወር ከ10 ቀን እርጉዝ ነሽ ተባልኩ። ድብልቅልቅ ያለ ስሜት ተሰማኝ። እንዲህ ሆኜ የአባቴን ፊት ከማይ ብን ብዬ ብጠፋ ይቀለኛል ስላሰብኩ ደውዬ ለፍቅረኛ የነገርኩት። ደስታው ልክ አልነበረውም። አባቴ ሰው እንደማያደርገኝ ስነግረው ዝም ብዬ ቤት ተከራይቼ እንደወጣ መከረኝ። ጊዜ ስላለ ተረጋግቼ መወሰን እችላለሁ ብዬ ለመረጋጋት ሞከርኩ። በሀሳብ እንደተዋጥኩ 3 ወር ሆነኝ። አባቴ ሰምቶ ይሁን ብሎ ቢፈቅድልኝ እንኳን ቀና ብዬ አይኑን የማይበት ድፍረት ስለማይኖረኝ ቤት ተከራይቼ መውጣቱን መረጥኩ። በእኛ የቤተሰብ ሕግ ሴትም ሆነ ወንድ ትዳር ሳይዙ ከቤት ወጥቶ ሌላ ቤት መኖር አይቻልም። እኔ ግን የቤተሰባችንን ሕግ ጥሼ በድፍረት ራቅ ወዳለ ሰፈር ተከራይቼ ሄድኩ። አባቴ ስለኔ ሲሰማ አዘነ፣ ልቡ ተሰበረ። አንዴ ሆኗል ብሎ ነው መሰለኝ ወደ ቤት እንድትመለስ ንገሯት አለ። እኔ ግን ወደ ቤት ለመመለስ ወኔውን አጣውና ተከራይቼ መኖሬን ቀጠልኩ። ከፍቅረኛዬ ጋር በየቀኑ እየተደዋወልን እናወራለን። ከበቂ በላይ ገንዘብ ይልክልኛል። የመውለጃዬ ቀን ደርሶ ከምሽቱ 4 ሰዓት ላይ ምጥ ያዘኝ። ከቀጠርኳት ሰራተኛ ውጪ ማንም አብሮኝ አልነበረም። ሆስፒታል ሄጄ ከሌሊቱ 11 ሰዓት ላይ ሴት ልጅ ተገላገልኩ። ስነግረው ፍቅረኛዬ በደስታ የሚሆነውን አጣ። አብሮኝ ባለመሆኑ እንዳዘነ ነገረኝ። ችግር የለም አልኩት። ፍቅረኛዬም አስፈላጊውን ነገር ሁሉ እኔ አደርጋለሁ፣ ስራ ልስራ ብለሽ ልጅቷን በሽታ ላይ እንዳትጥያት አለኝ። እኔም እሺ ብዬ ልጄን ማሳደግ ጀመርኩ። ልክ 5 ዓመት ሲሞላት ፍቅረኛዬ ሊወስደን የውጭ process እንደጀመረ ነገረኝ። ጊዜው ደርሶ ኤምባሲ ስንገባ ልጄ የእሱ ልጅ ስለመሆኗ የዲኤንኤ ምርመራ ያስፈልጋል ተባለና የፍቅረኛዬም የልጄም ናሙና ተወስዶ ምርመራ ሲደረግ ልጄ የእሱ ልጅ አይደለችም ተባለች። ማመን አልቻልኩም። አንቺ ተረጋጊ፣ የምርመራው ስህተት ይሆናል፣ እንደገና check እናደርጋለን አለኝ። በድጋሚም ምርመራው ሲደረግ የውጤት ለውጥ አልነበረም። ፍቅረኛዬ በአንዴ ተለወጠ። እንዴት አድርጎ ሆነልሽ አለኝ። 44ቱን ታቦት ጠርቼ ማልኩለት። ተረት ተረትሽን እዛው ላንቺ አድርጊው አዝናለሁ አለኝና አድራሻውን አጠፋብኝ። በዛን ሰሞን ታመምኩ። ልጄን እንደ ሌላ ሰው ልጅ አስሬ አፈጥባታለሁ። እናቴ ለምንድን ነው እንደዚህ የምታይኝ ትለኛለች። ስለወደድኩሽ ነው እላታለሁ። ለምንድን ነው አባቢ መደወል ያቆመው ስትል ትጠይቀኛለች። ስራ ስለሚበዛበት ነው ይደውልልናል እላታለሁ። ይህንን ጉዴን ለማንም ሳላወራው ብቻዬን ላብድ እንደደረስኩ አንድ ወር ሞላኝ። ለመጀመሪያ ጊዜ ሁኔታውን ለአንዲት ጓደኛዬ ሳማክራት በመሀል ሌላ ሰው ካላወቅሽ ይሄ እንዴት ሊሆን ይችላል አለችኝ። እሷም ሳታምነኝ በመቅረቷ ይበልጥ ደም ይፈላ። በኋላ ላይ ግን አሁን ለምሰጥሽ ሀሳብ በጣም ይቅርታ አለችኝ። ምን ልትለኝ ነው ብዬ ልቤ ፈራ። እሺ ንገሪኝ አልኳት። ይህንን የምልሽ መጋፈጥ ስላለብሽ ነው አለችኝ። ይበልጥ ፈራው። እኮ ንገሪኝ አልኳት። በመሀል ከሌላ ሰው ጋር እንዳልሽ እርግጠኛ ከሆንሽ የአንቺስ ልጅ ስለመሆኗ ለምን ምርመራ አታደርጊም አለችኝ። ንግግሯ ድንገት ራሴን እንደሆነ ነገር ነደለኝ። ምን ማለት ነው አልኳት። ቢያንስ እውነቱን እንድትረጂ ያግዝሻል አለችኝ። እውነቱን ፍለጋ ብዬ ልጄን ባጣትስ ደግሞ ብዬ ነገሩን ሁሉ ልተዋው ፈለግኩ። ነገር ግን ውስጤ ሊያርፍልኝ አልቻለም። ልጄን ወስጃት የዲኤንኤ ምርመራ አደረግን። እንደፈራሁት ልጄን ያንቺ አይደለችም አሉኝ። ሰማይ ምድሩ ተደበላለቀብኝ። ይሄ እንዴት ሊሆን ቻለ በሚል ብቻ በጭንቀት ራሴን አሳመምኩት። ምጥ ተይዤ ሆስፒታል የሄድኩበት ቀን ወደ ኋላ ለማስታወስ ስሞክር አብራኝ የነበረችው ገና የ15 ዓመት ሰራተኛዬ ብቻ ነበረች። ከ7 ሰዓት በኋላ አምጬ ስለነበር ከወለድኩኝ በኋላ በድካም ሰመመን ውስጥ ነበር የገባሁት። በዛ ላይ የዛን ቀን ብዙ ወላዶች ነበሩ። ሰውም አብሮኝ ስላልነበር ያን ጊዜ ይመስለኛል ልጄ ተቀየረችብኝ። ሰዎች የወለድኩበት ሆስፒታል ከኔ ጋር በተመሳሳይ ዕለት የወለዱ እናቶችን አድራሻ መመዝገቡ ስለማይቀር መፈለግ እንደምችል መከሩኝ። ነገር ግን እቺ አሁን ያለችው ልጄስ ምንድን ነው ማደርጋት? የወለድኳትን ልጄን ባገኛት እንኳን በምን ምልክት ልለያት እችላለሁ? ወይስ የዛን ቀን የተወለዱ ልጆችን ሁሉ እየፈለኩ ዲኤንኤ ላስመረምር ነው? ምናልባት በታምር እግዜር ረድቶኝ የወለድኳትን ልጄን ባገኛትስ ልክ ጠፍቶ እንደተገኘ ዕቃ ልጅን ያህል ነገር ልንቀያየር ነው። በሌላ በኩል ፍቅረኛዬስ? በዚህ ሁሉ ጥያቄ እንደዞረብኛለሁ።